ዛሬ ሰዎች ሊድኑባቸው በማይችሉባቸው አደጋዎች ውስጥ ስለዳኑት የሶስት ሰዎችን እውነተኛ ታሪክ ነው ይዤላችሁ የመጣሁት። የሶስተኛው እውነተኛ ታሪክ በተለይ ምንም የማታምኑት እውነተኛ ታሪክ ነው። ወደ ታሪኩ ልውሰዳችሁ። ቬኔሳ የ airplane hostess ነበረች። የሆነ ጊዜ ያለ ፈረቃዋ በስም ስህተት ምክንያት ወደ ስራ እንድትገባ ትደረጋለች። Airplane ኑ ተነስቶ ከስዊድን ወደ ሰርቢያ በሚጓዝበት ወቅት ቦርሳዎችና እቃዎች የሚቀመጡበት section የተጠመደው ቦምብ ይፈነዳና airplane ኑን ብትንትኑን ያወጣዋል። ቬኔሳ በዚህ ወቅት ከ airplane ኑ ጀርባ ምግብ ለማምጣት ሄዳ ነበር። ፍንዳታው airplane ኑን ስለበታተነው እሱ የነበረችበት ክፍል ለብቻው ተወርውሮ ከ33,333 ጫማ ከፍታ ወደ መሬት ወደቀ። በወቅቱ በነበረው በበረዶና በዛፎቹ ምክንያት አደጋውን አቅልሎላት መትረፍ ቻለች። ሱታሞ ኢንጂነር ነበረ። በስራ ምክንያት ከሚኖርበት ከናጋሳኪ ወደ ሂሮሺማ ከተማ ይላካል። ጠዋት ተነስቶ ወደ ስራ እየሄደ እንዳለ ቀና ሲል የጦር airplane ያያል። Airplane ኑ እየተጠጋ መጥቶ አቶሚክ ቦምቡን ጣለው። ሱታሞ ቦምቡ መሬት ላይ እስኪደርስ ድረስ አልገባውም ነበር። ቦምቡ መሬት ላይ ሲያርፍ ከፍተኛ ብርሃን ፈጠረ። ሱታሞ በድንጋጤ ዘሎ የተቆፈረ ቦይ ውስጥ ገብቶ ጭንቅላቱን ያዘ። ቦምቡ ከተማውን ድምጥምጡን አጠፋ። ሱታሞ ጊዜያዊ በሆነ የአይንና ጆሮች የሰውነትም ጉዳት ተጎዳ። ትንሽ እንዳገገመም ወደሚኖርበት ወደ ናጋሳኪ ተመለሰ። ከተመለሰ ከ3 ቀን በኋላም ሁለተኛው አቶሚክ ቦምብ ናጋሳኪ ላይ ተጣለ። በሚገርም ሁኔታም ሁለተኛውንም ያለ ከባድ ጉዳት መትረፍ ቻለ። ጃኮብ አሜሪካ በምትገኘው ኢንዲያና ተብላ በምትጠራ state ውስጥ ወታደር ነበር። ጃኮብ በ1863 በተካሄደው የአሜሪካ የእርስ በርስ ጦርነት ላይ ግዳጅ ይላክና ለመዋጋት ይሄዳል። ጦርነቱ ተጀምሮ መዋጋት ጀመሩ። ጄኮብ በዚህ መሃል ላይ የሽጉጥ ጥይት መሃል አናቱ ላይ ይመታዋል። በጀርባው ወደቀ። በከባዱ ደም እየፈሰሰው ነው። ከሰዓታቶች በኋላ ይነቃል። ጦርነቱ በርዶ ነበር። እንደምንም ብሎ እየተንፏቀቀ እርዳታ የሚያገኝበት ቦታ ሄደ። ሰዎቹም እንዳዩት ሚሞት ስለመሰላቸው ደሙ ከመጠራረግ ውጪ ምንም አላረጉለትም ነበር። ነገር ግን መትረፍ ቻለ። በጊዜው በነበሩት ሰዎችና ዶክተሮች አስደነቃቸው። ዶክተሮቹ እንዴት እንዲህ ሊሆን እንደቻለ ሲመረምሩት ጥይቱ የጭንቅላቱ አጥንት ውስጥ ገብቶ እንደነበርና አእምሮ ላይ እንዳልደረሰ አወቁ። እናንተ ከሶስቱ ታምራዊ ትርፈቶች የትኛው አስገረማችሁ? Comment ላይ ጻፉልኝ።